ሳልሳዊ። ደራሲ ቤዛዊት ፋንታዬ፣ ተራኪ ኢናያ። ክፍል 1። እዝራ ሰዓሊዎች የስዕል ጥበባቸውን ከሚያሰፍሩበት የስዕል ሸራ ከሚሸጥበት ሱቅ አሪፍ ጠንካራና ነጣ ያለ መርጦ ገዛ። ግብይቱን ሲጨርስ መንገዱን ጀመረ። የስዕል ጥበብን ከሚያሰፍርበት ቦታ እየሄደ ነው። ቦታው ጭር ያለ አይደለም፣ ጫጫታና ውክብክብ የበዛበት ነው። ይህን የመገበያያ ስፍራ እንደ እዝራ ያሉ ጥበበኞች አይመርጡትም። እዝራ ግን መርጦታል። በዛ የጫጫታና የገበያ ትርምስ መሃል ገባ ያለ የመገበያያ ቦታ ይዘው የሚነግዱት እናቱ ሱቅ በር ላይ ስዕሉን ያሰፍራል። እዝራ ውስጡ ያለው የመሳል ችሎታ በዛን ጊዜ አቅም ፈጥሮ ይመጣለታል። አሁንም ሸራውና የመሳያ ቀለሞችን ይዞ ወደ እናቱ መነገጃ ስፍራ እየሄደ ነው። አዲስ የስዕል ሸራ ሲገዛ አዲስ ሀሳብ፣ አዲስ ውልደት እንደሚያመጣ አምኖ እንጂ የሚስለውን አስቦ አይደለም። ስዕሎቹን በጣም ይወዳቸዋል። የሰፈሩ ሰው እዝራ እኮ የሚስላቸውን ስዕሎች ቢሸጣቸው እናቱ እዚህ ቁጭ ብለው ባልቸረቸሩ ተንደላቀው ይኖሩ ነበር ይላሉ። እናቲቱ ግን ሁሌም መልሳቸው በልጄ ህልም ስጋዬን አልሞላም ነው። የእዝራ የጥበብ ስዕሎች አይን አያስነቅሉም። ስዕሉን ሲስል የሚገበያየው ሰው መገበያየቱን ረስቶ ከቦ ያየዋል። ለእናቱ እሱ ብቻ ክብራቸው ነው። ለዛም እዝራ ከፍተኛ የትምህርት ውጤት አምጥቶ ሰፈርተኛው በሙሉ እዝራ ጥሩ ውጤት ነው ያመጣው፣ ይህ ልጅማ በቃ ዶክተር ነው፣ ፓይለት ነው፣ ከፍተኛ ስራ ገብቶ እናቱን ሊለውጥ ነው ብለው ሲታሰብ በአዲስ አበባ ዩኒቨርሲቲ ገብቶ artistic drawing ተምሮ ሰፈርተኛውን ጉድ ያስባል። የሰፈሩ ሰዎች ቆይ ስዕል ከሚማር ምን አለ ደህና ትምህርት ቢኖረው፣ የሴት ልጅ ሆኖ እኮ ነው እንዲህ የሚሆነው ሲሉ እናትየው ልጄ የራሱን ምርጫን የመረጠው እሱ እኔን የመጦር ግዴታ የለበትም፣ ወለድኩት እንጂ ወለደኝ እንዴ ብለው የሰፈርተኛውን አፍ ጥርቅም ያደርጉታል። ተመርቆ ሙሉ ለሙሉ ስራውን ስዕል ላይ ቢያደርግ ደግሞ የሰፈሩ ሰዎች አይ ይህ ልጅ እኮ የሚስለው ስዕል ቢሸጠው ቢሊዮነር ይሆኑ ነበር ይላሉ። እዝራ አንዳንዴ ከድርጅቶች ጋር በመስማማት የድርጅታቸውን ፎቅ ላይ የሚፈልጉትን አይነት ስዕል እየሳለ ታሪካዊ ቦታዎችን እየሳለ ብር ያገኛል። ጥሩ ይከፈለዋል። እናቱን ተቀመጭ አትስሪ ቢላትም አሻፈረኝ ብለው እንጂ እዝራ ለእናቱ መሆን አቅቶት አይደለም። ዛሬም እንደተለመደው ሸራ ከመግዛትና የሚስልበትን ቦታ ከማወቅ ውጪ ምን እንደሚስል ሳያቅ ለመሳል እየሄደ ነው። የእዝራ ስዕሎች ላይ አንዱን ለመሳል እልፍ አእላፍ ጊዜ አስቦበትና ተጨንቆበት ያሳለው ይመስላል። አይደለም እንጂ ምን ልሳል ብሎ ሳያስብ እየተጓዘ ሳለ ከፊት ለፊቱ የምትመጣ አንዲት ቆንጅዬ ሴት ጊታር ይዛ ስትመጣ አየ። ልቡን ሲወጋው ልቡ ሲመታ ታወቀው። ይህ ስሜት ከየት የመጣ ነው አለ እዝራ በውስጡ። ቀጠል አድርጎም ይህ ውበትስ ከየት የወረደ ነው አለ። ከስዕሉ ፍቅር ውጪ ምንም የማያውቀው እዝራ ከመቅጽበት ፍቅር ያዘው። ደርቆ እንደ ቆመ ነው የባነነው። ልጅቱ ባጠገቡ እልፍ ስትል ነው። ልክ እንቅልፍ ላይ ሆኖ የበረዶ ውሃ እንደተረከፈከፈበት ሰው ነቃ። እሷን መከተል ጀመረ። ልጅቷ ዞር እያለች ታየዋለች። እሱ ደግሞ ባየችው ቁጥር አንገቱን ይደፋል። እዝራ አሁንም ልቡ እየመታ ነው። ለልጅቱ የሚሰማት እየመሰለው እስኪሳቀቅ ድረስ። በመሃል ልጅቱ ዞር ብላ እየተከተልከኝ አለችው። የሚለው ጠፋበት። የያዘውን የስዕል ሸራ በቁሙ ለቀቀው። ልጅቱ ግን ግራ ገባት። ተረጋጋ ብላ የወደቀውን ሸራ አንስታ እዚህ ጋር ተቀመጥ አለችና ከቦርሳ ውሃ አውጥታ በእጆቿ መዳፍ እየመለመለች ግንባሩ ላይ ታረግለት ጀመር። እዝራ ቀለጠ፣ ቅልጥ አለ። ልክ እንደ ሐውልት ልብ ይንቀዘቀዣል። አፍና አካሉ ግን ስራ ቆመዋል። ከደቂቃዎች በኋላ እዝራ ወደ ራሱ ተመለሰና ልጅቱን ፍቅር አይን ማየት ጀመረ። ልጅቱ ፍልቅልቅ እያለች ምንድነው ነገሩ እንዲህ አይነት አስተያየት ለምን ታየኛለህ? አለችው።
እዝራም ፈገግ ብሎ አይ ምንም፣ በጣም ቆንጅዬ ነሽ አላት። ልጅቷም አሁን ገና ገባኝ፣ ስለዚህ ይህ አስተያየቴ የአድናቆት ነው እያልከኝ ነዋ። እኔ ግን የምን እንደሆነ አውቃለሁ አለች። እዝራ ደነገጠ። ማለት የምንድን ነው አላት። እሷም ወደ እዝራ ጠጋ አለች። ስትጠጋው አረቀረ። ጠጋ አለችና በይበልጥ ቀና ብለህ እየኝ አለችው። አለ። ሰምተሃል አለችው። ቀና ብሎ አያት። የሴት መልክ የሚመስል የሚያምርና ቀይ ፊቱን ልጅቷ ፊት ላይ ደቀነው። ልጅቷም የፍቅር ነው አለች። እዝራ ትንፋሽ እያጠረው ምኑ አላት። ልጅቷም አስተያየትህ ነዋ፣ በቃ ልሄድ አሁን ከተረጋጋ አለች። እሱ ግን ባትሄድ ደስ ይለዋል። ልትሄድ ስትል ከፋው። ልጅቷ ወደ እዝራ ጠጋ ብላ ውይ እንዴት የምታሳዝነው ልሄድ ስለሆነ ከፋህ እንዴ አለችው። እዝራ ጸጥ አለ። አይን አይኗን አትሄጂብኝ በሚል አስተያየት እያያት አይኖቹ እንባ አቅርረው ነበር። ልጅቷ ፈገግ ብላ በቃ አትዘን አለችና የእጅ ሰዓቷን አየችና አሁን ገና ነውና እንዲህ ከሚከፋህ ዛሬ ቀን ሙሉ ካንተ ጋር ላሳልፍ ወስኛለሁ አለች ፈገግ ብላ። እዝራ የሆነ ዱብዳ የወረደና ዓለም ወደ ገነት የተቀየረች መሰለው። ፊቱ ፈካ፣ ሳቅ ሳቅ አለው። ደስታውን መቆጣጠር አቅቶት ከሚቀመጥበት ተነስቶ አቀፋት። እሷም አቀፈችው። ላያቸው ሰው ረጅም ዓመት በፍቅር እፍ ብለው የቆዩና በየቀኑ ፍቅራቸው የሚታደስ ጥንዶችና ዘለዓለም የሚኖሩ የፍቅር እርግቦች ይመስላሉ። እዝራ በራሱ ተደንቋል። እንዴት አንዲት ሴት በንፋስ ፍጥነት ሕይወቴ ልትሆን ቻለች? የሆነ ቦታ በፍቅር የኖረንስ ለምን መሰል እያለ ነው። እሷም ይህ ሰው ተአምረኛ ነው፣ እንዲህ በቀላሉ ልቤን የገዛው እያለች ነው። ወደ መተቃቀፋቸው ተመለሱ። ይተያያሉ። ከዛ አይናቸውን ይመልሳሉ። እንዲህ ከቆዩ በኋላ እዝራ ከየት የመጣ በማይባል ድፍረት አንደበቱን አደፋፍሮት ታውቂያለሽ፣ በጣም ቆንጆ ነሽ አላት። ልጅቷ ፈገግ ብላ አመሰግናለሁ ብላ ቀረቀረች። እዝራም በማን ወጥተሽ ነው እንዲህ ቆንጆ የሆንሽው? በቃ አልቻልኩም፣ ልንገርሽ ሳይሽ የማላውቀው ስሜት የተሰማኝ ማለቴ ብላ ሳይጨርስ እየጀነጀንከኝ ነው አለችው። እዝራ አባባሏ ገርሞት ፈገግ አለ። ልጅቷ እጇን ወደ እዝራ እየዘረጋች ሲማ ይባላለሁ። የተወለድኩት ህንድ ውስጥ ነው። በእናቴ ህንዳዊ፣ በአባቴ ኢትዮጵያዊ ነኝ። አሁን የምኖረው ብቻዬን ነው። አባቴ አሜሪካ ነው ያለው፣ እናቴ ግን የለችም አለችው። እና ስማኝማ እንዲህ ፈዘህ እያየኸኝ በዛ ላይ ዘረጋውልህን እጅን ሳትጨብጠኝ ስለ ራሴ እንዴት ላብራራለህ አለችው። እዝራ ለስለስ ባለ ድምፅ ሲማይ አለ። ፈገግ ብሎ እጇን ጨበጣት። ሲማይም ሲማይ ምን እሺ ስምህን ንገረኝ አለችው። እዝራ እባላለሁ፣ የምኖረው ከምወዳት እናቴ ጋር ነው አላት። ሲማይም ደስ ይላል፣ በጣም እናትህን ትወዳለህ አለችው። እዝራም አዎ ከቃል በላይ፣ የቀረውን ባሉ ሌሎች ጊዜያት እንጨዋወታለን አለና ፈገግ ብሎ ዛሬ ግን ትንሽ እንዝናና አላት። ሲማይ ደስ ይለኛል፣ የት እንሂድ ስትለው ከአንቺ ጋር ገደል እገባለሁ አለ። ሲማይ ሳቋን ሳታቋርጥ ከሳቀች በኋላ አንድ ቦታ አውቃለሁ እና ትወደዋለህ ብላ ብድግ አለች። እሱም ተነሳ። እጆቻቸው እንደተያያዙ ናቸው። አሁን እዝራና ሲማይ መናፈሻ ውስጥ ናቸው። ሲማይ ጊታሯን ተጠቅማ እየዘፈነች ነው። ሁለቱም የህልም ዓለም ላይ ያሉ መስሏቸዋል። የሲማይ ድምፅ እጅግ ያምራል። የዘፈነችውን ዘፈን የምወድህ ከልቤ ነውና እስትንፋሴ ህይወቴም ነህና ደስታህን እንጂ ሐዘንህን አልወድም፣ ከፍቶህ በምድር እንዳይህ አልፈቅድም የሚል ዘፈን። አይኖቿን እዝራ ላይ የእጆቿን ጣቶቿን ጊታሩ ላይ አድርጋ እየዘፈነች ነው። እዝራ ከሲማይ ለመለየት ባይፈልግም አሁን ግን መለያ ሰዓታቸው ነው። ሁለቱም በጣም አዝነዋል። ግን ሲማይ መሄድ አለባት። እዝራ በመለማመጥ አይን አይኗን እያያት ሲማይ አላት።
እየተፍለቀለቀች አቤት እዝሬ አለችው። እዝራ ፊቱን ወደ ፍካት ተቀይሮ ድገሚልኝ አላት። ፈገግ ብላ ምኑ አለችው። እዝራም እንደማፈር እያለ አሁን ይስጠራሽኝን አላት። ሲማይም እዝሬ አለች ፈገግ ብላ ቃሉን ጥብቅ አድርጋ። እዝራ ጮቤ ረገጠ። በድጋሚ እዝርዬ ስትለው የሚሆነውን አሳጣው። ልብ ውስጥ የተፈነቀለ ደስታ አለው። ደስ ደስ አለው። እዝራ ፊቱ እያበራ ነው። ሲማይም እንደዛው። ሲማይ ታውቃለህ እዝሬ፣ ኦፍ በቃ ካንተ ሱስ ያዘኝ በአንድ ቀን እዝሬ፣ ሰው እንዴት በአንድ ቀን እንዲህ ይሆናል? አለችው። እዝራ በመዳፎቹ ጉንጯን በስሱ ይዟት አንድም ቀን ፈጣሪ እንዲህ በደቂቃ ጉድ ይሰራኛል ብዬ አስቤ አላውቅም። ልቤ በድንገት ቀጥ አለ። ሲማይ አልቻልኩም። ሲማይ በአንድ ቀን ይኸውም በዚህ ፍቅር በጠፋበት ዘመን እንዲህ ያለ ፍቅር እንደሚይዘኝ በምን አውቃለሁ? አለና በመዳፎቹን ከጉንጯ ላይ አይኑን ከአይኑ አንስቶ እቅፍ አረጋት። አይኑን ጭፍን አረገ። እሷም እንደዛው። መለያየት ከበዳቸው። ሲማይ ከሱ መለያየት ከምትወደው ስጋዋ ላይ እንደመለያየት ሆነባት። እዝራ ሲማይ አላት አቅፎ አይኖቹን እየጨፈነ። ሲማይም እዝሬ አለች። እዝራ ምን አይነት ጉድ ውስጥ ነው የገባ ነው ባክሽ፣ ዛሬ ምሽቱን እዚህ ቁጭ ብለን እናሳልፍ፣ እምቢ አትበኝ ስሞትልሽ አላት። ሲማይ እዝራን በይበልጥ ጥብቅ አድርጋ እያቀፈችው እዝሬ ተው አትሞትብኝ አለችና እቅፍ ውስጥ እንዳለች አንገቱን ሳመችው። እዝሬ በቃ ተስማምቻለሁ፣ ዛሬ ምሽቱን ካንተ ጋር ሆናለሁ። ታውቃለህ ገና ሳይህ እኔም ውስጤ ገብተሃል። ታውቃለህ ገና ሳይህ እኔም የምሆነው ጠፍቶኛል። ታውቃለህ ገና ሳይህ እኔም ልቤን አጥቻለሁ። ልለይህ አልፈልግም አለችው። እዝራ የለም ከዓለም ወጥቶ ሰማይ ልብ ውስጥ ገብተዋል። ያሉት መናፈሻ ውስጥ ያሉ ሰዎች ሁሉ እንደ ትዕይንት፣ እንደ ትንግርት፣ እንደ ተአምር እያያቸው እየተገረመ ነው። ጨልሞ በድብልቅ ጨለማ ላይ የመናፈሻ መብራቶች በርተዋል። ሰማይ ላይም የብርሃኗ አለቃ ጨረቃና አጃቢዎቿ ከዋክብት ይታያሉ። ሁለቱም በጣም ደስ ብሏቸዋል። በአንድ ቀን እንዲህ መሆናቸውም ግራ ገብቷቸዋል። እዝራ እናቱ ጋር ደወለ። ሄሎማ። እናቱም እዝራ ልጄ እንዴት ነህ? ምነው ጠፋ? ስራ አገኘህ እንዴ? ደግሞ አመሸህ አትመጣም እንዴ? ጥያቄውን አከታተሉበት። እዝራም እማ ዛሬ ቤት አልመጣም አለ። እናቱም እሺ ልጄ ራስህን ጠብቅ፣ በቃ ዛሬ የለመደብኝን ባዶ ቤት ላድር ነው አለው። እዝራ ስለ ሁሉም ነገር ነገ ስመጣ እነግርሻለሁ ማማ፣ ደስ የሚል ጉድ ተሰርቼልሻለሁ አለ። እናቱም የምን ጉድ አሉ። ስልኩን ዘጋው። ወደ ሲማይ ተመለሰ። በፍቅር አይን እያያት ነው። ሲማይ እዝራ እግር ላይ ተኝታለች። እዝራ ምን አርጌሽ ነው ግን እንዲህ ጉድ የሰራሽ አለ። ሲማይ እኔስ ምን ባረግህ ነው በዓለም ላይ ትልቁን ሀብቴን በአደባባይ የወሰድከው አለች እየሳቀች። እዝራ ፈገግ ብሎ ጸጉሯን እየደባበሳት ምንሽን ነው የወሰድኩብሽ አላት። ሲማይ የእዝራን እጅ ከጸጉሯ ላይ አንስታ ልቧ ላይ ከጫነችው በኋላ ልቤ አለችው አይኑን እያየች። እዝራም እባክሽን ልለምንሽ እንዲህ አታዋሪኝ፣ እንዲህም አትይኝ፣ ከዚህ በላይ ፍቅር ከያዘኝ አብድልሻለሁ፣ ተመልከች አለና የተያዘ እጃቸውን ልቡ ላይ ጭኖ እዚህ አካባቢ የሚሰማኝ ስሜት ልገልጽልሽ ባልችልም በጣም ደስ በጣም ጭንቅ ያለ ስሜት ነው። ልቤ አሁንም እየመታ ነው፣ ፊቴም እያበራ ነው። ይህ ስሜት እድሜ ልኬን ከተደሰትኳቸው ደስታዎች ይበልጣል። በእውነት እማማ ትሙት ልዩ ስሜት ነው፣ ላስረዳሽም አልችልም አላት። ሲማይ እኔም ስለ ማንነትህ ሳላውቅ በድንገት ልቤን ወስደዋል። ካፍህ ቃላቶች በወጡ ቁጥር ልቤ ይመታል። አምላኬ ሆይ ግን ምን እየሆንን ነው? በፈጣሪ ምንስ አስቦ ነው መጽሐፍ ላይ ፊልም ላይ ተሰምቶ ታይቶም የማያውቀውን ፍቅር ልባችን ውስጥ ያስገባው? አላውቅም አለችው። እዝራ አንገቱን ወደ ሰማይ አንጋጦ ቀረ። ሲማይም ተነስታ ጊታሯን አንስታ ገዳም የፍቅር ገዳም ልቤስ አንተን አይከዳም ፍቅር ስሜት ይልሃል፣ አንተስ ምን አስበሃል? የሚለውን የነዋይ ዘፈን በሴት ቀይራ እስከ መጨረሻው ዘፈነችው። ድምጿ ልዩ ነው፣ ውበቷም ለጉድ ነው። እዝራ ከገነት የሚበልጥ ስፍራ ያለ መሰለው። በፍቅር ዳመና ላይ እየተንሳፈፈ መሰለው። አንገቱን ከሰማይ ላይ ነቅሎ ሲማይን አያት፣ እሷም አየችው። ሲማይ ከእዝራ አጠገብ ሄዳ በጀርባዋ ተንጋለለች። እዝራም ፈገግ ብሎ ቁልቁል አይቷት እሱም ተንጋለለ። በአንድ ላይ እጃቸውን አቆላልፈው ሰማዩን ማየት ጀመሩ። ነጋ። መናፈሻው ላይ ተቃቅፈው ተኝተው ነው የነጋው። ንጋቱ ውብ ነበር። ጨረቃና አዳሚዎቿ ለስለስ ባለ የፀሐይ ጮራ ተቀይረዋል። እዝና ሲማይ የሚወስደምም እንቅልፍ ላይ ናቸው። ወፎቹ እየዘመሩ ነው። ቀድሞት የተነሳው እዝራ ነበር። እስክትነቃ ያለማቋረጥ እያያት ነበር። በጣም ውብ ናት የሚለው ቃል በጭራሽ አይገልጻትም። በመጨረሻ ሲማይም ተነሳችና አይኗን በስሱ ከፈተችው። ያኔ አይኖቿ ያረፉት እዝራ አይን ላይ ነበር። ደህና አደርክ እዝሬ አለችው። እዝራ ምን ጥያቄ አለው? ከውልደቴ ጀምሮ እንዲህ በደስታ የተሞላ እንቅልፍ የወሰደኝ ቀን በጭራሽ አላስታውስም፣ ምክንያቱም የለም አላት። ሲማይ እኔም በጣም ደስ የሚል ህልም ነበር የነበርኩት። እውነት መሆኑን አላመንኩም። ስነቃ የማገኝህ አልመሰለኝም፣ ግን አገኘሁ ብላ አፍንጫውን በአመልካች ጣቷ ጠቆም አደረገች። እዝራ ፈገግ ፍልቅልቅ እያለ ነይ ቁርስ ልጋብዝሽ አላት። ሲማይም እሺ ብላ ተነሳች። እዝራ ድክም ባለ የፍቅር አስተያየት እያያት ቀሚስሽ በጣም ያምራል፣ ፀጉርሽም ሁሉ ነገርሽ ልዩ ነው አላት። አመሰግናለሁ። ረጅም እጀ ሙሉ ቀሚስ በጣም እወዳለሁ። እንዴት ነው የምትጋብዘኝ? አለችው። አንቺን ደስ የሚልሽ ቦታ ሲላት እሺ በቃና የሆነ ውድ ቦታ አለ፣ የመጀመሪያ ጊዜያችን ስለሆነ እዛ እንሄድ አለችው። እዝራም እሺ አለ። እጅ ለእጅ ተያይዘው በሌላኛው እጃቸው እሷ ጊታሯን እሱ የስዕሉን ሸራ ይዘው ከመናፈሻ ወጡ። የሆነ ሻይና ፓስቲ የሚሸጥበት ቦታ ጋር ሲደርሱ ሲማይ እሺ አሁን ደርሰናል፣ ይኸው የምትጋብዘኝ ቦታ ብላ ጠቀስ አደረገችው። እዝራ ማለት ውድ ቦታ ብለሽኝ አልነበር? ሀሳብሽን ቀየርሽ አላት። ሲማይ ፈገግ ብላ አይ አልቀየርኩም፣ ውድ ቦታው ይህ ነው፣ ሁሉንም ያለ ልዩነት የሚያስተናግድ አለችው። ያለችው ነገር ቢያደናግረውም ገቡ። የሸራ ቤት ናት። ሴትየዋ ሲማይን ስታያት ተፍለቅልቃ አቀፈቻትና የኔው ዛሬ ደግሞ ከእንግዳ ጋር ነሽ ስትላት ሲማይ አዎ እሱ ማለት አለችና ፈገግ ብላ እዝራ ነው አለቻት። ሴትየዋ እዝራ ማለትስ ብላ ጠቀስ ስታረጋት ሲማይ ጠይቂው አለቻት እየሳቀች። እዝራ አንገቱን ደፋ። የጠየቀችው የስሙን ትርጓሜ ሳይሆን እዝራ ምኗ እንደሆነ ለማወቅ እንደሆነ ገብቶታል። እና ምን ይምጣ አለቻቸው። ሲማይም ፓስቲ በወተት ለኔ ላንተስ በምን ይሆንልህ አለችው። እዝራም ፈገግ ብላ እልም ባለ የፍቅር አስተያየት እያየችው፣ እዝራም እሷ ባየችው የፍቅር አስተያየት በእጥፍ እያያት አንቺ ምረጭልኝ አላት። ሰማይም ለሱ እንደኔ አምጭለት አስሚ አለቻት፣ አይኗን ከእዝራ ሳትነቅል። አስሚም እሺ ብላ ፈገግ እያለች ሄዳ በፍጥነት የጠየቋትን አቀረበችላቸው። እየተጎራረሱ ቁርሳቸውን በሉ። ታይተው ተሳስቀው ተደስተው ነው የበሉት። አስሚን ተሰናብተው ወጡ። አሁን የመለያያ ሰዓታቸው ደርሰዋል። እዝራም በቃ ልንለያይ ነው አላት። ሲማይ እንዴ ምን እያልከኝ ነው? እንገናኛለን እንጂ ስልኬን ያዘው አለችና ስልኳን ሰጠችው። መለያየት ግድ ከብዷቸው ነበር። በመጨረሻ ሲማይ ታክሲ አስቆማ እዝራን እቅፍ አድርጋና ደግሞ አንገቱን ስማው ታክሲ ውስጥ ገብታ ሄደች። እዝራም ለእናቱ ስለተፈጠረው ነገር እስኪነግራት አላደርሳሉ እየፈጠነ ወደ እናቱ ከነፈ። እዝራ ከነፈ ከነፈ እናቱ ጋር ለመድረስና የተፈጠረውን ለመናገር ጓጉቷል። እዝራ ዛሬ ላይ አሁን ላይ እብድ አፍቃሪ ነው። በፍቅር በደመ ነፍስ እየተጓዘ ነው።
ታክሲ ውስጥ እንዴት እንደገባ እናቱ ጋር እንዴት እንደደረሰ አያውቅም። ስለ ሲማይ እያሰበ ነው መንገዱን እየጨረሰው። በመጨረሻ እናቱ የምትነግድበት ሱቅ ደረሰ። ከእናቱ ጋር አንድ ሰውዬ ተቀምጦ እዝራ ግራ እየተጋባ ወደ እናቱ ሄድና እማማ አላት። የእዝራ እናትም ልጄ ብለው ብድግ አሉ። የልጃቸውን የፊት ፍካት አይተው ግራ ገብቷቸው ልጄ ምንድነው እንዲህ ፍክት ያደረገ አሉት ብድግ ብለው። እዝራም ነይ እማማ፣ ነይ እናቴ፣ ነይ የኔ እናት እቀፊኝ አላቸው። አቀፉት። እዝራም እናቱን ገበያው ላይ ትርምሱ መሃል አቅፎ አሽከረከራቸው። ገበያተኛው አፉን ይዞ ያያቸው ጀመር። እናቱም ደንግጠዋል። ሰውየው ፈገግ ብሎ እያያቸው ነው። እናቱን አውርዶ እማማ ትላንት የተፈጠረውን ብነግርሽ በፍጹም አታምኚ አለ ፈገግ ብሎ በበራ ፊቱ። እናቱ አሁንም ግራ እንደገባቸው ናቸው። እዝራ ፈገግ ከማለት ውጪ ስቆ የማያውቅ ልጅ እንዲህ በደስታ ፍልቅልቁ ሲወጣ ልጃቸው አንዳች ነገር ነክቶት ያበደ መስላቸው። ልጃቸው ደስታው እንዲህ ከአቅሙ በላይ ሲሆን አይተውትም አያውቁም። የእዝራ እናት እቅፍ አድርገውት ልጄ ደህና ነህ ግን አሉት። እዝራም አዎ እማማ ደህና ነኝ፣ እንደ ዛሬ ደስተኛ ሆኜም አላውቅም እማማ፣ ልቤ ላይ ትልቅ ደስታ አለ አለና ወደ ሰውየው ዞሮ ናቀፈኝ አለው። ሰውየውም እኔ ነው አለው። እዝራም አዎ አዎ አንተ አለና ሰውየው ጋር ሄዶ ተጠመጠመበት። ሰውየው እዝራ ስላቀፈው ደስ ብሎታል። ረጅም ሰዓት ካቀፉ በኋላ ለቀቀውና ኑኑ ቀፉን ኑኑ ሰዎች ብሎ ክንዱን ዘረጋ። ሰዎች አበደ ብለው ተሰብስበው እያዩት ነው። እዝራ ጩኸቱን ትቶ ወደ እናቱ እያየ እማማ ስራ ስትጨርሽ ቤት ነው ይጠብቅሻል፣ እምነግርሽ ነገር አለ ብሎ ወደ ቤቱ ሄደ። ገበያተኛው ሰዓሊው እዝራን እንደ እብድ አይተውት ቀኑን ሙሉ ስለሱ ሲያወሩ ቆዩ። እናቱም ገበያውን ሲጨርሱ ወደ ቤት እየተጣደፉ ሄደው የቤታቸውን በር ከፍተው ሲገቡ እዝራ በአይነት ምግብ ሰርቶ ቡና አፍልቶ ቤቱን ፏ አድርጎ የግርማ ተፈራን ታድያለሁ ፍቅርሽን፣ መልካም ምግባርሽን፣ የሚወደድ የሚያምር ሸጋ ውብ ገላሽን የሚለውን ዘፈን ለስለስ ባለ መልኩ ከፍቶታል። እናቱ ልጄ ምን ተገኝቶ ነው? ደስ ብሎኛልም ተጨንቄያለሁ አሉ። እዝራም አትጨነቂ እናቴ፣ ደስ የሚል ዜና ነው የምነግርሽ። መጀመሪያው እንደተለመደው አለና እናቱን ጠቀስ አደረጋቸው። ለሰስ ባለ ውሃ እግርሽን አጥብሻለሁ። ከዛ የምትወጂውን ድንች ወጥ በጣፈጠ መልኩ ስለሰራው እሱን ከአጃቢ ምግቦቹና ከለስላሽ ጋር ትጠቀሚያለሽ። በመቀጠል ቡና እየጠጣን አስገራሚና አስደሳች ዜናውን እነግርሻለሁ። አሁን አረፍ ይበሉ የተከበሩ አለና ግንባራቸውን ሳማቸው። እሺ ልጄ ካልክ አሉና እዝራ ቡና የሚያፈላበት አጠገብ ያለው ወንበር ላይ ተቀመጡ። እዝራም የእናቱን እግር ማጠቢያ ለስለስ ካለ ውሃ ጋር አምጥቶ ካጠባቸው በኋላ እናቴ ልንተኛ ስንል እግርሽን አሻለሁ፣ አሁን ቀለል ስላልሽ በቃ ምግባችንን እንብላ አለና የእግራቸውን እጣቢ ውጪ ደፍቶ እጁን ታጥቦ እራት ውሃና ለስላሳ አቀረበ። እናትየው ጭንቅ ብሏቸው እዝራ አሁንም እየሳቀ ነው። እናቱን አጎረሳቸውና መብላት ጀመሩ። ቀና ብሎ እናቱን ያያቸዋል። ከዛ እየሳቀ ያቀረቅራል። እናትየው ግራ ግብት እንዳላቸው እዝራም ደግሞ እንደፈገገ በልተው ጠጥተው ጨረሱ። እዝራ እናቱን እጃቸውን አስታጥቦ ቡና ለማፍላት ቁጭ አለና ቡናውን ማንከሽከሻ ላይ አድርጎ እሺ ማማ፣ ዛሬ በጣም ምርጥ ዜና እነግርሻለሁ፣ ዝግጁ ነሽ እናቴ አላቸው። እናትየውም አዎ ልጄ በል ንገረኝ አሉት። እዝራ ማንከሽከሻ ላይ ያለውን ቡና እያንከሸከሸ ለእናቱ እማማ ትላንት ወደ አንቺ እየመጣው አንዲት ቆንጅዬ ልጅ ልቤ ውስጥ ዓይኔ ውስጥ ሕይወቴ ውስጥ በድንገት ገባች። ሳየት የተሰማኝ ስሜት ለየት ያለ ነው። አምላኬ ሆይ ልነግርሽ አልችልም እማማ እያለ የተፈጠረውን ነገር በሙሉ እየተቁነጠነጠና እየተፈነዳደቀ ነገራቸው። እናቱ ይህን ሲሰሙ የልጃቸው ነገር ግራ አጋባቸው። ልጄ ቆይ ግን ደህና ነህ አሉት። እጃቸውን አገጫጭተው ላስደግፈው በሐዘን ግፊት እያዩት እዝራም አዎማ አዎ እናቴ እንደ ዛሬና ትላንት ደስ ብሎኝ አያውቅም። በእርግጥ አብጄም ይሆናል ህይወቴ ወደ ገነት ነው የተቀየረው። የገረመኝ እሷም ከኔ ባልተናነሰ መልኩ እኔን መፈለጓ ነው። ታውቂያለሽ እማማ፣ አይቻትም ልጠግባት አልቻልኩም። ሰው በአንድ ቀን እንዴት አፍቃሪ ይሆናል? ቆይ እማማ ቡናውን ወቅጬ ልምጣና ሌላውን እነግርሻለሁ አለ። ቆልቶ ያቀዘቀዘውን ቡና ሙቀጫ ውስጥ እየከተተ እናቱ አሁንም ደስም ክፍትም ብሏቸዋል። ብቸኛ ልጄ ምን ሆነብኝ ብለው እየተጨነቁ ነው። መረጋጋት ፈልገዋል፣ ግን ደንግጠዋል። የልጃቸው አወራርና ሁኔታ ሲማይን ለእናቱ የገለጸበት መንገድ አስጨንቋቸዋል። የእውነት ይህች ሴት ልጄ በሆነ መንገድ መልኩ ካላገኛት ምን ሊሆን ነው ብለውም ተጨነቁ። ፊታቸው ጭር አለ። እዝራ ቡናውን ወቅጦ መጣ። የግርማ ተፈራን ዘፈን አልቆ አሁን የቅብብል ዘፈን ጀምሯል። ማሚቴ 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 ባለቤቴ ከብዬ ከበዬ ከብዬ ጎምላላይ የሚል ነበር። እዝራም ቃሉን ቀይሮ ሲማዬ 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 ባለቤቴ አለ። አሁን የእዝራ እናት ሳቃቸውን ለቀቁት። አለመሳቅ አልቻሉም። እዝራም ወደ ሬዲዮኑ ሄዶ ዘፈኑን ሳቂልኝ ሳቂልኝ የሚለውን ዘፈን ከፈተው። ወደ እናቱ እያየ የተወቀጠውን የቡና ዱቄት ጀበና ውስጥ እየከፈተ ዘፈኑ ሲያልቅ በስመ አብ ኡፍ፣ ፈጣሪ እሷን ሳገኝ እንዲህ እንደምደሰት ካወቀ ለምን ግድ ቀድሞ በፊት አላገናኘኝም አለ። እዝራ ቡናውን አፍልቶ እስኪጨርስ ድረስ እናቱን ቡና ብቻ ሳይሆን ስለ ሲማይም ያለማቋረጥ እያወራ ሲያጠጣት ነው የቆየው። በመጨረሻ ወሬውን ቡናውም አልቆ እዝራ የእናቱን እግር አሽቶላት ወደ የመኝታቸው ሄዱ። እናቱ ልጅ ያበደ ምን ነክቶብኝ ነው ብለው ሲጨነቁ እዝራ በደስታ እየፈነጠቀ ሲማይን ሲያስብ ሁለቱም እንቅልፍ ባይናቸው አይዞር ሌሊቱ ነጋ። ከንጋቱ 12 ሰዓት ሆኗል። እዝራ ሰዓቱን አየ። እየነጋ ነው። አሁን ከለሲማይ ልደውልላት ብሎ አሰበ፣ ግን ፈራ። ከዛ አይኑን ጨፍኖ ከሲማይ ጋር ስላሳለፉት ነገር ማሰብ ጀመረ። በዛው እንቅልፍ ጣለው። በስተመጨረሻ እዝራ ተኛ። እናቱም ተኝተዋል። ሲማይ ልክ ከፀሐይ መውጣት ስትጀምር እዝራ ስልክ ላይ የመጀመሪያውን ጥሪ አሳረፈች። እሱ ግን አልሰማም፣ ከሞት ያልተናነሰ ድብን ያለ እንቅልፍ ውስጥ ነው። ሲማይ አሁንም ደወለች። እዝራ አሁንም አልሰማም። ጭራሽ ተገላብጦ ተኛ። ጠዋቱ አልፎ ቀኑ ወደ ከሰዓት እየተንደረደረ እዝራ ውጣ፣ ከዚህ በኋላ እዚህ እንዳትመጣ የሚል የእናቱ ድምፅ ጆሮ ውስጥ ጥልቅ አለ። እዝራ በፍጥነት ወደ እናቱ ሄደ። እናቱ በሩን ይዘው እየጮሁ ነው። እዝራ ፈጠን ብሎ ወደ በሩ አመራ። ትላንት ያቀፈው ሰውዬ ነው። ሰውየው ደነገጠ። እዝራ ግን ግራ ገባው። እዝራ እናቱን ከጀርባቸው ሄዶ ወገባቸውን እቅፍ አድርጓቸው አገጩን አንገታቸው ላይ አድርጎ እማማ ለምንድን ነው የምትጮሁ? ይህ ሰውዬ ማን ነው? አላት። ሌላኛውን እጁን ከእናቱ ወገብ ላይ አንስቶ ለሰውየው እጁን እየዘረጋለን። የእዝራ እናት ዝም አሉ። ሰውየውም አንገቱን ደፋ። እዝራ ይህ ነገር ጊዜ ይፈጃል መሰለኝ ና ግባ አለው እጁን እየለቀቀ። ሰውየው ሳያንገራግር እሺ ብሎ ገባ። እዝራ እማማ ቁጭ በይና ተረጋጊ፣ አንተም ቁጭ በል እና ምን ላምጣ ሻይ ቡና አለው። ሰውየውም ሻይ ይሆንልኝ አለ። እዝራም እሺ እማማ ላንቺ የተለመደችዋን በኋላ ብሎ እናቱን ጠቀስ አረጋት። እናም ሻይ ለማፍላት ወደ ጓዳ ገባ። እዝራ ወደ ጓዳ ሲገባ ሰውየው እና የእዝራ እናት በሹክሹክታ መጨቃጨቃቸውን ቀጠሉ። የእዝራ ስልክ ጠራ። በፍጥነት ሄዶ ሊያነሳው ሲል ተዘጋ። መልእክት አለው። መልእክቱ ከሲማይ ነው። የመልእክቱ ጅማሬ አዝናለሁ እዝሬ ይላል። እዝራ ልቡ ስንጥቅ አለ።
ክፍል 2 ይቀጥላል። Like፣ share፣ subscribe እያደረጋችሁ ለወዳጅ ዘመድ ያጋሩ።